بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، اليوم ألتقيكم بمحاضرة بعنوان صوم يوم عاشوراء በሚል አጀንዳና አርእስት ኢንሻአላህ ዛሬ ከወንድም ከእህቶቼ ጋር መተዋወስን እሻለሁኝ እወዳለሁኝ። እንግዲህ ይህ ዕለት እንደሚታወቀው እየቀረበና እያንዣበበ ያለ የሆነ ዕለት መሆኑ ግልጽና ግልጽ የሆነ ነገር ነው እና ይህንን ዕለት መጾም ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቅጣጫ የመነጨ የሆነ ሱና ሙተበዓ መሆኑ የሚታወቅ የሆነ ነገር ነው። ይሁንና ለማስታወስ ያክል ግን ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቅጣጫ የመነጩ የሆኑ ሐዲሶችን በማጣቀስ ኢንሻአላህ ለማስታወስ እሞክራለሁኝ እወዳለሁኝ። እንግዲህ ይህን ዕለት መጾምን በተመለከተና ደረጃውን አስመልክቶ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ሶሒህ ሙስሊም በጸደቀ በሆነው ዘገባ እንዲህ ይላሉ። جاء في صحيح مسلم عن أبي قتادة رضي الله عنه أن النبي صلى الله عليه وعلى آله وسلم سئل عن صيام يوم عاشوراء فقال يكفر السنة الماضية. قال النووي رحمه الله تعالى في شرح مسلم: اتفق العلماء على أن صوم عاشوراء سنة. እንግዲህ ኢማም ሙስሊም ረሒመሁላህ ሶሒህ በተሰኘ በሆነው ኪታቡ እንደዘገበው ከአቡ ቀታዳ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተጠየቁ ይላል አቡ ቀታዳ ረዲየላሁ ዐንሁ عن صيام يوم عاشوراء የውሙ ዐሹራ መጾምን በተመለከተ ተጠየቁ። فقال አሉም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም يكفر السنة الماضية ያለፈ የሆነውን የአንድ ዓመት ወንጀል ያሰርዛል ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምላሽ ሰጥተዋል። ስለዚህ የአንድ ዓመት ወንጀል የሚያራግፍና የሚያሰርዝ የሆነ የጾም አይነትና እንዲሁም ደግሞ የዒባዳ አይነት ነው ማለት ነው። ይህን ያክል ደረጃ ያለው የሆነ የዒባዳ አይነት ከሆነ ደግሞ ከኛ ከባድ የሆነና የጠነከረ የሆነ ትጋት የሚያስፈልገው የሆነ የአምልኮ ዘርፍ ሊሆን ነው። ስለዚህ ትኩረት ሰጥተን ይህንን ዕለት ልንጾም ይገባል። ያው ዋጅብና ግዴታ ባይሆንም እንኳን ያው ሙስተሐብና የተወደደ የሆነ ነገር ነው፣ ልንጾመው ይገባል። قال النووي رحمه الله تعالى في شرح مسلم صحيح ሙስሊምን ሸርሕ በሚያደርጉበት ዕለትና ጊዜ ወይም ደግሞ ሲያደርጉ አልኢማም አነወዊ ረሒመሁላሁ ተዓላ ይህንን ሐዲስ በማብራራት ረገድ እንዲህ ይላሉ። اتفق العلماء على أن صوم عاشوراء سنة ይላሉ። አጠቃላይ ዑለማኡ ልኢስላም ወዑለማኡ ሱና ተስማምተዋል ይላሉ። ይህንን ዕለት መጾም የውሙ ዐሹራን መጾም ሱና እና የተወደደና ሙስተሐብ በመሆኑ ላይ ተስማምተዋል ይላሉ አልኢማም አነወዊ ረሒመሁላሁ ተዓላ። ስለዚህ ዋጅብና ግዴታ ነው ያለ የሆነ ዓሊም እንደሌለ ነው እየተናገሩና እያወሱ ያሉት አልኢማም አነወዊ ረሒመሁላሁ ተዓላ። አላ ኢስቲሕባቢሂ ኢትፋቅና እንዲሁም ኢጅማዕ እንዳለ ስምምነት እንዳለ እየተናገሩ ይስተዋል። ወቀድ እኽቱሊፈ ፊ ተዕይን የውም ዐሹራ፣ ነገር ግን ያው ኺላፍ የተከሰተው የውሙ ዐሹራ መቼ ነው የሚለውን በየትኛው ዕለት ነው የሚለውን ስንተኛው ቀን ነው የሚለውን በተመለከተ ኺላፍና የአረዳድ የግንዛቤ ልዩነት በዑለሞች መካከል ተከስቷል። ፈዛሀበ ጀማሂሩ ልዑለማ ሚን ሰለፍ ወልኸለፍ፣ ዘግይተው ከመጡት ከሆኑት ዑለማዎችም ሆነ ድሮ ቀድመው ከነበሩት ቀደምት ከሆኑት ዑለማዎችም ሆነ ጀማሂሮቹና በርካታና ብዙ የሆኑት አኢማዎችና ዑለሞች ተጉዘዋል። ኢላ አነ ዓሹራ ሁወ اليوم العاشر من ሙሐረም፣ ሙሐረም ከተሰኘ ከሆነ ወር ዘጠነኛው ቀን በመሆኑ ላይ ማነው አስረኛው ቀን በመሆኑ ላይ ያው ጅምሁሩ ዑለማ እንደ መንገድ ይዘው ማለት ነው ተጉዘዋል። አስረኛው ቀን የውሙ ዐሹራ እንደሚባል ሚን ሙሐረም፣ ሙሐረም ከተሰኘ ከሆነ ወር አስረኛው ቀን የውሙ ዐሹራ ይባላል። እንግዲህ ዩከፊሩ አሰነተ አልማዲያ የተባለው ይህ ዕለት ነው፣ አስረኛው ቀን ነው። ጅምሁሩ ዑለማ አስረኛው ቀን መሆኑን ግልጽ አድርገዋል፣ እንደ አቋምም አንጸባርቀዋል። ይሁንና ግን ያው ኺላፍ የፈጠሩ የሆኑ ዑለሞች አሉ። አቀልና አናሳ የሆኑት ዑለሞች ግን ዘጠነኛው ቀን ነው ብለው እንደ አቋም የወጡና ወይም ደግሞ እንደ አቋም ያንጸባረቁ የሆኑ አኢማዎች አሉ። وقد قيل إنه اليوم التاسع، وقالوا إنه مذهب ابن عباس، واستدلوا على ذلك بما في صحيح مسلم أن الحكم ابن الأعرج سأل ابن عباس عن صيام عاشوراء فقال: إذا رأيت هلال محرم فاعدد وأصبح يوم التاسع صائما. قلت: هكذا كان رسول الله صلى الله عليه وعلى آله وسلم يصومه؟ قال: نعم ይላል። እንግዲህ ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ ነው። ይህንን ዘገባ መሰረት በማድረግ ነው አቀልና አናሳ የሆኑት ዑለሞች የዓብዱላህ ብን አባስ መዝሀብና ጉዞ።
ዘጠነኛው ቀን መሆኑ ነው ይላሉ። ስለዚህ ዘጠነኛው ቀን ነው የውሙ ዐሹራ የተሰኘው ይላሉ። ያው ኺላፍና ውዝግብ አለ። ይሁንና ግን አለ ሰሒህ ከማስረጃ አንጻር ግን 10ኛው ቀን ነው የውሙ ዐሹራ የተሰኘ የሆነው ዕለት ሚን ሙሐረም የውሙ ዐሹራ የተሰኘው 10ኛው ቀን ነው። والظاهر أن ابن عباس إنما أراد بصيام التاسع مخالفة اليهود لأنه هو اليوم التاسع، بدليل ما جاء عنه أيضا في صحيح مسلم أن رسول الله صلى الله عليه وعلى آله وسلم حين صام يوم عاشوراء وأمر بصيامه قالوا يا رسول الله إنه يوم تعظمه اليهود والنصارى، فقال رسول الله صلى الله عليه وعلى آله وسلم فإذا كان العام المقبل إن شاء الله صمنا اليوم التاسع، فلم يأتي العام المقبل حتى توفي رسول الله صلى الله عليه وعلى آله وسلم. በመቀጠል የዓብዱላህ ብን አባስ ረዲየላሁ ዐንሁ አቋም ዘጠነኛው ቀን ነው የሚል አቋም ነው ብለው የሞገቱት የሆኑት አናሳ የሆኑት ዑለሞች ትክክል እንዳልሆኑ ማስረጃ አለን ይላሉ ጀማሂሩ አልዑለማ እና በርካታ የሆኑት ዑለሞች። በድጋሚ ፊ ሶሒህ ሙስሊም የጸደቀ የሆነ ዘገባ አለ። እንግዲህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የውሙ አሹራን መጾምን በተመለከተ የዛኔ የተናገሩት የሆነ ንግግር አለ። እንዲሁም ጾሙ ብለው ማለት ነው በሚያዙበት ጊዜ የውሙ አሹራን የዛኔ الصحابة رضي الله عنهم أجمعين يا رسول الله إنه يوم تعظمه اليهود والنصارى ብለዋል። የሁዶችና ነሳራዎች የሚያልቁትና የሚያከብዱት የሆነ ዕለት ነው እኮ ከነሱ ጋር መመሳሰል ሊሆንብን ነውና እንዴት እንጾመዋለን የሚል ጥያቄ አንስተው ነበር። فقال رسول الله صلى الله عليه وعلى آله وسلم መልእክተኛውም صلى الله عليه وعلى آله وسلم ሰሐቦች ላነሱ ስለሆኑ ጥያቄ ምላሽ ይሆን ዘንድ እንዲህ አሉ። فإذا كان العام المقبل إن شاء الله صمنا اليوم التاسع አሉ። ለሚቀጥለው ዓመት አላሁ ስብሓነሁ ወተዓላ ካደረሰን ዘጠነኛውን ቀን እንጾማለን አሉ። ቢማዕና 10ኛው ቀን የውሙ ዐሹራ ስለሆነ እሱን የውም ማን አልየሁድ ወነሳራ ተዕዚም ስለሚያደርጉትና ስለሚያልቁት ከነሱ ጋር ላለመመሳሰል ከነሱ ጋር ለመቃረን ሲባል ዘጠነኛውን ቀን ለሚቀጥለው ዓመት አላህ ካደረሰን ኢንሻአላህ እንጾመዋለን አሉ። ስለዚህ 9ና 10 ሊጾም ነው ማለት ነው። ዘጠነኛው ቀን ሙኻለፈህ ሊልየሁድ የሚጾም የሆነ ዕለትና ጊዜ ነው። 10ኛው ቀን ግን የውሙ ዐሹራ የተሰኘው الذي يكفر السنة الماضية ማለት ነው። كما في حديث أبي قتادة رضي الله عنه كما أسلفناه وقدمناه آنفا ቅድም እንዳሳለፍነው እዛ ላይ እንደጸደቀው ማለት ነው። ስለዚህ 10ኛው ቀን ነው የውሙ ዐሹራ የሚባለው አለ الصحيح። ዓብዱላህ ብን አባስ ረዲየላሁ ዐንሁ في صحيح مسلم ከላይ ያሳለፍነው የሆነው ዘገባ ላይ ዘጠነኛውን ቀን ጹምና አንጋ ብሎ ያለው ሙኻለፈቱን አልየሁድን እንጂ የፈለገበት የውሙ ዐሹራ ዘጠነኛው ቀን ነው ማለት አይደለም ብለው ተእዊል አድርጓል ጅምሁሩል ዑለማ ማለት ነው። ትክክለኛ የሆነው አቋም የነሱ አቋም ነው። 10ኛው ቀን የውሙ ዐሹራ ይሰኛል። ዘጠነኛው ቀን ደግሞ ሙኻለፈቱ አልየሁድ የሁዶችን መቃረኛ ዕለትና ቀን ነው የሚሆነው ማለት ነው። ويؤيد ما ثبت عند سعيد بن منصور بإسناد صحيح كما في كتاب اقتضاء صراط المستقيم عن ابن عباس رضي الله عنه أنه قال صوموا التاسع والعاشر خالفوا اليهود ብሎ ተናግሯል። اقتضاء الصراط المستقيم مخالفة أصحاب الجحيم በተሰኘ በሆነው ኪታቡ ሼኹል ኢስላም ተይሚያ رحمه الله እንዳወሳው بإسناد صحيح በሆነ ኢስናድ ነው የዘገበው። عن سعيد بن منصور ከሰዒድ ብን መንሱር የተዘገበ የሆነ ዘገባ ነው። እና ከሰዒድ ብን መንሱር ደግሞ عن عبد الله بن عباس رضي الله عنه የዘገበው የሆነ ዘገባ ሲሆን ዓብዱላህ ብን አባስ እንዲህ ይላል፣ صوموا التاسع والعاشر خالفوا اليهود፣ 9ና 10ን ጹሙ የሁዶችንም ተቃረኑ ይላል ዓብዱላህ ብን አባስ ረዲየላሁ ዐንሁ። ስለዚህ ዓብዱላህ ብን አባስ መጀመሪያ ያወሳን የሆነው ሐዲስ ላይ في صحيح مسلم ዘጠነኛውን ቀን ጹምና አንጋ ብሎ ያለው ሙኻለፈቱል የሁድ እንደፈለገበት ግልጽና ግልጽ ሆነ ማለት ነው። ይህም ሐዲስ ያጠናክረዋልና ይደግፈዋልና ማለት ነው። ስለዚህ መዝሀቡ ጅምሁር ዑለማ ትክክለኛ የሆነ አቋም ነው የሚሆነው። መዝሀቡ ጅምሁር ዑለማ ትክክለኛ አቋም ይሆናል። እንደ ጥቅል 10ኛው ቀን የውሙ ዐሹራ ሲባል የአንድ ዓመት ወንጀል ያለፈ የሆነውን የአንድ ዓመት ወንጀል የሚያራግፍና የሚያሰርዝ የሆነ ዕለት ሲሆን ዘጠነኛው ቀን ደግሞ ሙኻለፈቱል የሁድ ነው የሚሆነው ማለት ነው። ኸይረን ግን ዘጠነኛው ቀን ብቻ ነው የሚጾመው ሙኻለፈቱል የሁድን በተመለከተ 11ኛው ሊጾም ይችላል አይችልም? ሊሙኻለፈት اليهود ማለት ነው። ከመልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም አቅጣጫ ጸድቋል ይህ ጉዳይ የሚለውን በተመለከተ ስንመለከት አልጸደቅም። አለ الصحيح የመጣ የሆነው ዘገባ عند البيهقي وغيره الإمام البيهقي እና የመሳሰሉት የሆኑት አኢማዎች የዘገቡት የሆነ ዘገባ ነው። وفي إسناده فيما فيه أو فيه ما فيه በውስጡ ማለት ነው ችግር ያለበት የሆነ ዘገባ ነው። አይ እንከንና እንዲሁም ዒለሎች ያሉበት የሆነ ዘገባ ነው፣ ያልጸደቀ የሆነ ዘገባ ነው። በዚያ ላይ ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ ቢሰነድን ሶሒህ ፊ ሶሒህ ሙስሊም የጸደቀ የሆነውን ዘገባ ይጣረሳል ዛሂሩን ስንመለከት። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም 10ኛውን ቀን ጾሞ ሳሉ ነው የዛኔ የሁዶች ይህንን ዕለት እንደሚያልቁትና እንደሚያከብሩት የተነገራቸው። ስለዚህ 11ኛውን ቀን ማን ነው 11ኛውን ቀን ጾሞ መቃረን መሽሩዕ ቢሆንና የተደነገገ ቢሆን ኖሮ ለሚቀጥለው ዓመት 9ኛውን ቀን አላህ ካደረሰን እንጾማለን ባላሉ ነበር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። 11ኛውን ቀን ጾሞ ሙኻለፈ ሊልየሁድ ባስከሰቱና ባስገኙ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ዘገባው እንዳልጸደቀ ከሚጠቁመው ከሆነው ነገር ውስጥ አንዱ ይህ ነው። ምክንያቱም 10ኛውን ቀን ጾሞ ሳሉ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ይሁዶች ተዕዚም እንደሚያደርጉት የተነገራቸው። ስለዚህ እስከሆነ ድረስ 11ኛውን ቀን ጾሞ ባሳዩን ነበር፣ አልተደነገገም። 11ኛውን ቀን መጾም ሙኻለፈቱል የሁድ የሚጾመው 9ኛው ቀን ነው። 10ኛው ቀን የውሙ ዐሹራ ራሱ ነው፣ የአንድ ዓመት ያለፈ የሆነን ወንጀል የሚያሰርዝና የሚያሰርይ የሆነው ማለት ነው። እንግዲህ የጾም ዕለት ነው። ወላሁ አዕለም። ስለዚህ 11ኛውን ቀን መጾም ሙኻለፈቱ ሊልየሁድ ነው ተብሎ መጾሙ አልተደነገገም። عند البيهقي የመጣ የሆነ ዘገባ ነበር፣ ቢኢስናድን ضعيف የዘገበው አልኢማም አልበይሃቂ ረሂመሁላህ። ስለዚህ ያልጸደቀ የሆነ ዘገባ ነው። ይህንንም ዘገባ የሚጣረስ ከመሆኑ ጋር ወላሁ አዕለም። በመቀጠል አልጀምዕ በይነ ታሲዕ ወልዓሽርን በተመለከተ 9ና 10ን ማሰባሰብን በተመለከተ ويستفاد من حديث ابن عباس المتقدم في المسألة السابقة استحباب صيام التاسع مع العاشر مخالفة لليهود። እንግዲህ ከዚህ ካሳለፍነው ከሆነው ሐዲስ አብዱላህ ብን አባስ ረዲየላሁ ዐንሁ 9ና 10ን በአንድ ላይ አዳምሮ አጫምቆ መጾሙ የተወደደና ሙስተሐብ የሆነ መሆኑን ይጠቁመናል፣ ያስጨብጠናል። የተወደደ ነው። ይህም ደግሞ የጅምሁሮቹ አቋም ነው። ወቀድ استحبه جمهور العلماء ومنهم الشافعي وأحمد رحمة الله عليهما። الإمام الشافعي እና አሕመድ ብን ሐንበል من أئمة الأربعة ይህንን አቋም ደግፈዋል። አይ ቢማዕና ሙስተሐብ መሆኑን በተመለከተ 9ና 10ን ባንድ ላይ አጣምሮ መጾም ሙስተሐብ የሆነና የተወደደ መሆኑን በተመለከተ ጅምሁር العلماء እና ቢማ ፊህም አሻፊዒ ወአሕመድ ማለት ነው። አሕመድ ብን ሐንበልና አልኢማም አሻፊዒ ይህንን አቋም የደገፉ ከመሆናቸው ጋር በርካታ የሆኑት ዑለሞች አቋም ሆኖ ይስተዋላል። ሙስተሐብና የተወደደ መሆኑ ማለት ነው። ዋጅብ ግዴታ እንዳልሆነ የውሙል ዓሽርን ብቻውን ማለት መጾም መሽሩዕ እንደሆነና እንደተደነገገ፣ ነገር ግን 9ኛውን ቀን ማጣመር ሙስተሐብና የተወደደ ነው ብለው ጅምሁሮቹ ይህንን እንደ አቋም አንጸባርቀዋል። ኸይረን። በመቀጠልም ደግሞ አልሕክመቱ ሚን አልአምሪ ቢሲያሚ ዓሹራ የውሙ ዓሹራን መጾምን በተመለከተ ወይም ደግሞ የውሙ ዓሹራን በመጾም ማዘዝን በተመለከተና በውስጡ እንዲሁም ደግሞ ያለ የሆነውን ሕክማና ጥበብን በተመለከተ في الصحيح عن ابن عباس رضي الله عنهما أن رسول الله صلى الله عليه وعلى آله وسلم قدم المدينة فوجد اليهود صياما يوم عاشوراء። እንግዲህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመካ ወደ መዲና ተሰደው በሚሄዱበት ጊዜ የዛኔ ፈወጀደ اليهود صياما يوم عاشوراء የውሙ ዓሹራን ጾመው ይሁዶችን አገኟቸው። فقال لهم رسول الله صلى الله عليه وعلى آله وسلم መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሏቸው ለነሱ ما هذا اليوم ይህ ዕለት ምንድነው ብለው አሏቸው። الذي تصومونه እናንተ የምትጾሙት የሆነው ዕለት ይህ ዕለት ምን የሚባል ዕለት ነው? ምን አይነት ጾም ነው የምትጾሙት ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠየቋቸው። فقالوا هذا يوم عظيم نجى الله فيه موسى وقومه ብለው አሉ። ይህ እጅግ በጣም የላቀ የሆነ ዕለት ነው እኛ ዘንድ ማለታቸው ነው። ነጀላሁ ፊህ ሙሳ ወቀውመሁ ሙሳ ዓለይሂ ሰላምና እንዲሁም ከሳቸው ጋር ያመኑ የሆኑ ህዝቦቻቸውን አላሁ ስብሓነሁ ወተዓላ ነፃ ያወጣበት ያዳነበት የሆነ ዕለት ነው። ወአግረቀ ፊርዓውነ ወቀውመሁ ፊርዓውንንና የሱን ህዝቦችና የሱን ሰራዊቶች አላሁ ስብሓነሁ ወተዓላ ውሃ ውስጥ ያሰመጠበት የሆነው ዕለት ነው። ፈሷመሁ ሙሳ ሽክራን ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላን ያወድስና ያመሰግን ዘንድ ጾሞታል አሉ።
ፈነሕኑ ነሱሙሁ እኛ ደግሞ እንጾመዋለን አሉ። ቢመዕና ሙሳ ዓለይሂ ሰላም ይህን ዕለት ሽክረን ሊላሂ ስብሓነሁ ወተዓላ ስለጾመው እኛም ሙሳ ዓለይሂ ሰላምን ኢቅቲዳ አድርገንና ተከትለን እንጾመዋለን። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የዛኔም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ፈነሕኑ አሐቁ ወአውላ ቢሙሳ እኛ ይበልጥ ተገቢ ነን አሉ። ወአውላ ይበልጥም በላጭ ነን ቢሙሳ ሚንኩም ሙሳ ዓለይሂ ሰላምን አስመልክቶ ከእናንተ ይበልጥ በላጮች እኛ ነንና እኛ ነን እሱን የምንከተለው በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈሳመሁ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይህንን ዕለት ጾሙ። ወአመረ ቢሲያሚሂ እንግዲህ ሚ የውሚ ዛክ ማለት ነው። ከዚያን ዕለት ጀምሮ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የውሙ ዐሹራ እንዲጾም አዘዙ ማለት ነው። ስለዚህ የተደነገገበት ሕክማና ጥበብ ይህን ይመስላል ነው። እዚህ ሐዲስ ውስጥ ያለ የሆነው ጽንሰ ሐሳብ ወይም ደግሞ እዚህ ሐዲስ ውስጥ የተወሳ የሆነው ማለት ነው አይዋ ጽንሰ ሐሳብ የተደነገገበት የሆነው ሕክማና ጥበብ ሆኖ ይስተዋላል ነው። ለዚህ ነው የተደነገገው የውሙ ዐሹራን መጾም። ወላሁ አዕለም። እና እንደ ጥቅል የአንድ ዓመት ወንጀል የሚያሰርዝ የሆነ የጾም አይነት ነው። ተንቢህ ይላል ተቀደመ ፊ الحديث يكفر السنة الماضية ይላል። የአንድ ዓመት ወንጀልን ያለፈ የሆነውን የአንድ ዓመት ወንጀልን ያሰርዛል የሚል ንግግር ከዚህ በፊት ቀደም ሲል في صحيح مسلم ሐዲስ አቢ ቀታዳ አሳልፈናል። ظاهر الحديث أن صوم يوم عاشوراء يكفر الصغائر والكبائر እንግዲህ ظاهر الحديث እና ግልጽ የሆነው ሐዲስ የሚያስጨብጠን የሆነው መልእክትና ማዕና ትልቅንም ወንጀልንም ሆነ እንዲሁም ትንንሽን ወንጀሎችንም ጨምሮ የሚያሰርዝ መሆኑን ነው የሚያስጨብጠን። والجمهور على أنه لا يكفر الكبائر جمهور العلماء እና በርካታ የሆኑት ዑለሞች ግን على أنه لا يكفر الكبائر ትልልቅ ወንጀሎችን አያሰርዝም በሚል አቋም ላይ ነው የተጓዙት። ምክንያቱም فإن صوم يوم عرفة ويوم عاشوراء ليس بأفضل من صيام رمضان የውሙ ዓረፋ ጾምና የውሙ ዐሹራ ጾም ከረመዳን ጾም የበለጡ አይደሉም። መቼም እንደሚታወቀው ከረመዳን ጾም አይበልጡም። ምክንያቱም የረመዳን ጾም ዋጅብና ግዴታ የሆነ ጾም ነው። እነዚህ ደግሞ ሱና የሆኑ ጾሞች ናቸው። ከዋጅብና እንዲሁም ሱና ከሆነ ማለት ነው እንግዲህ ተግባር ወይም ደግሞ አምልኮ የሚበልጠው ዋጅብ የሆነ አምልኮ መሆኑ ግልጽና ግልጽ የሆነ ነገር ነው። ስለዚህ ወለይሰ ቢአፍደል ሚን الصلوات الخمس እንዲሁም ደግሞ ከአምስቶቹ ሶላቶች የበለጠም አይደለም የውሙ ዐሹራ እና የውሙ ዓረፋን መጾም ከአምስቶቹ ሶላቶችም የበለጠ አይደለም በአጅር በስተኩል። በመቀጠልም ደግሞ ከረመዳንም ጾም የበለጠ አይደለም። አምስቶቹ ሶላቶችና ረመዳን ግዴታ ሲሆኑ ነገር ግን የውሙ ዐሹራ እና እንዲሁም የውሙ ዓረፋን መጾም ግን ግዴታ የሆኑ ጾም ማን ነው ግዴታ የሆኑ ነገራቶች አይደሉም። ስለዚህ ከዚህ አንፃር ትልልቅ ወንጀልን አያሰርዝም ሊባል። ወቀድ ቃለ ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም الصلوات الخمس መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእርግጥ ብለዋል الصلوات الخمس አምስቶቹ ሶላቶች ወልጁምዓቱ ኢለል ጁምዓ ጁምዓ እስከ ጁምዓ ድረስ የመጀመሪያ አንድ ጁምዓ ተሰግዶ ሌላኛው ጁምዓ እስኪመጣ ድረስ ወረመዳን ኢላ ረመዳን አንድ ረመዳን ከሌላኛው ረመዳን ወይም ደግሞ አንድ ረመዳን ጾመን ሌላኛው ረመዳን እስኪመጣ ድረስ ሙከፊራቱን ሰራዥ ናቸው። አይ በእነዚያ በአንደኛው ረመዳን በጾም ነው በሆነው ረመዳን መካከልና ወደፊት በሚመጣ በሆነው ረመዳን መካከል ያለ የሆነውን የተፈጸመ የሆነውን ወንጀል የሚሰርዙ ናቸው። ሙከፊራቱ ማ በይነሁነ ኢዘ ጅቱኒበት الكبائر ትልልቅ ወንጀል ከተራቀ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አምስቶቹ ሶላቶችና ረመዳን ኢላ ረመዳን በመካከላቸው የሚፈጸሙ የሆኑ የሚሰሩና የሚተገበሩ የሆኑ ወንጀሎችን ያሰርዛሉ አሉ። ግን ትልልቅ ወንጀል ከተራቀ አሉ። ትልልቅ ወንጀሎችን አስመልክቶ ግን አያሰርዙም ነው። ትልልቅ ወንጀሎች በተውባ ነው የሚሰረዙት። إن تجتنبوا كبائر ما تنهون نكفر عنكم سيئاتكم ብሎ አላሁ Subhanahu Wa Ta'ala እንደተናገረው ማለት ነው። ስለዚህ ትልልቅ ወንጀሎችን ከፈጸምን ተውበት ማድረግ አለብን እንጂ በእንደዚህ አይነቱ ጾም አምሳያ ማለት ነው አጅርና ፈድል ወይም ደግሞ ትሩፋትና ደረጃ ሊሰረዝ አይችልም ነው። رواه مسلم عن أبي هريرة رضي الله عنه كأبو هريرة አቅጣጫ የተዘገበ የሆነ ዘገባ ነው። ኢማም ሙስሊም ሶሒህ ላይ ዘግቦታል። وقول الجمهور هو الراجح ትክክለኛ የሆነው አቋም ደግሞ ጅምሁሮቹና በርካታ የሆኑት ዑለሞች የተጓዙበት የሆነው አቋም ነው። ያም ደግሞ ትልልቅ ወንጀሎችን አያሰርዝም። يكفر السنة الماضية ሲባል ትልልቅ ወንጀሎችም ተጨምረው ይማራሉ ወይም ደግሞ ይሰረዛሉ ማለት አይደለም። ትንንሽ የሆኑ ወንጀሎች ናቸው በዚህ ጾም ምክንያት የሚሰረዙት። ትልልቆቹ ግን የግድ ተውባ ያስፈልጋቸዋል ማለት ነው። ወላሁ አዕለም። نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.